ሚዛኑን የጠበቀ የክርስቲያን ሕይወት ወይም የክርስትና ሕይወት በሚለው ሀሳብ ውስጥ አንዳንድ ነገሮችን እናያለን። ሁላችንም አንድ ላይ እናንብበውና፣ የሰላም አምላክ ራሱ ሁለንተናችሁን ይቀድስ፣ መንፈሳችሁ፣ ነፍሳችሁ፣ ስጋችሁም ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው ይጠበቁ። የታመነ ነው፣ እርሱም ያደርገዋል። አሜን። እሺ፣ ስለዚህ አሁን ከዚህ ክፍል ተነስተን የምንመለከታቸው የተወሰኑ ነገሮች ይኖሩናል። ባለፈው ትላንትና ማታም ትንሽ የነካሁት ነገር አለ። ግን በቃ የህይወታችን ወሳኝ የመጽሐፍ ቅዱስ ትምህርትና እውቀት እንዲሆን ስለምፈልግ ነው ደግሜ የማነሳው። የሰላም አምላክ ራሱ ምን ይበላችሁ ነው የሚለው? የሰላምም አምላክ ራሱ ሁለንተናችሁን፣ እስቲ ለብቻቸው አንድ ሁለት ሶስት። ክብር ለእግዚአብሔር ይሁን። እሺ፣ እዚህ ይሄንን ክፍል ሳነብ ምን ይገባኛል መሰላችሁ? ለኔ የእግዚአብሔር አጀንዳ ሁለንተናችንን መቀደስ ነው። ከኔ ጋር ናችሁ? የእግዚአብሔር አጀንዳ፣ የእግዚአብሔር ፕሮጀክት፣ የእግዚአብሔር ፈቃድ ስንት ነገራችንን መቀደስ ነው? እስቲ ሁለንተናችንን በሉ። ስለዚህ እግዚአብሔር ማግኘት የሚፈልገው ሁለንተናችንን ነው። አሜን። በሌላ አነጋገር የሰላም አምላክ እቅድ አድርጎ በእኛ የሚሰራው ለስንቱ ነገራችን ነው። ስለዚህ እግዚአብሔር እስቲ በሉ። ስለዚህ እግዚአብሔር መንፈሴን ብቻ አይደለም የሚፈልገው፣ ወይም ዳግም የተወለደው ማንነቴን ብቻ አይደለም የሚፈልገው። እግዚአብሔር ነፍሴንም ይፈልገዋል። እግዚአብሔር ምኔንም ይፈልጋል? አካሌንም ስጋዬንም ይፈልገዋል። ዕብራውያን መጽሐፍ ምዕራፍ 4 ቁጥር 12። ዕብራውያን መጽሐፍ ምዕራፍ 4 ቁጥር 12 አገኘ ነው። ምን ይላል? የእግዚአብሔር ቃል ሕያውና የሚሰራ ሁለትም አፍ ካለው ስለታም ሰይፍ ይልቅ የተሳለ ነው። ከዛስ መንፈስንና ነፍስን ጅማትንና ቅልጥምን ምን እስኪለይ ድረስ ይወጋል። የእግዚአብሔር መንፈስ፣ የእግዚአብሔር ቃል የሚሰራና ምንድን ነው? ሕያው ነው። Active ነው። Active ነው ማለት የእግዚአብሔር ቃል የሆነ passive ሆኖ የሚንቀሳቀስ አይደለም። Active የሆነ ላሁን ነው። ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል ለመቼ ነው? ላሁን ነው። የእግዚአብሔር ቃል የሚሰራና ሕያው ነው። And then what? የሚቀጥለው ምን ይላል? Come on። የሚቀጥለው ምንድን ነው የሚለው? ሁለት አፍ ካለው ምን ሰይፍ ይልቅ ምን ያለ ነው? የተሳለ ነው። ከዛስ ነፍስንና መንፈስን፣ ከዛስ ጅማትንና ቅልጥምን እስኪለይ ድረስ ይጎዳል፣ ይወጋል። ስንት ነገራችንን? ሶስቱንም ማንነታችን። የእግዚአብሔር ቃል ወደ እኔና ወደ እናንተ ደረሰ የሚባለው ሶስቱንም ነገራችንን ሲነካ ነው። አሜን። መንፈስን፣ ከዛስ ነፍስን፣ ከዛስ ጅማትና ቅልጥም የሚለው ምናችንን ነው? ስጋችንን። ስለዚህ የእግዚአብሔር ቃል ለመንፈሳችን ብቻ አይደለም። የእግዚአብሔር ቃል ለነፍሳችንም ነው። የእግዚአብሔር ቃል ለሰውነታችንም ነው። ክብር ለእግዚአብሔር ይሁን። ስለዚህ ይሄ ማንነታችን even የምናየው ሰውነታችን እንኳን ሳይቀር የእግዚአብሔር ቃል ያስፈልገዋል። ክብር ለእግዚአብሔር ይሁን። ስለዚህ የእግዚአብሔር ቃል የሚሰራና ሕያው ነው። ሲሰራ ለስንቱ ክፍላችን ነው የሚሰራው? ለሶስቱም ክፍላችን፣ ለመንፈሳችን፣ ለነፍሳችን፣ ለስጋችን። ስሜታችንን አነቃቅቶ አይተውም። ሰውነታችንን ስጋችንን ሳይቀር የመቀደስ አቅም አለው። የማ ቃል? የእግዚአብሔር ቃል። የእግዚአብሔር ቃል መጽሐፍ ቅዱስ ኢሳይያስ 55 አካባቢ ይመስለኛል፣ ዝናብ ከሰማይ እንደሚወርድ ምድርንም እንደሚያረካትና ታበቅልና ታፈራም ዘንድ እንደሚያደርጋት እንዲሁ ከአፌ የወጣ ቃል ያሰብኩትን ያደርጋል እንጂ ምን አይልም፣ እንዲሁ በከንቱ ወደ እኔ ምን ማለት ነው? የእግዚአብሔር ቃል ወደ ሰዎች ሕይወት፣ ወደ እኔና ወደ እናንተ ሕይወት ሲላክ መንፈሳችንን፣ ነፍሳችንን፣ ስጋችንን መንካት ይፈልጋል። አሜን። ስለዚህ አንድ አማኝ የእግዚአብሔር ቃል ደረሰኝ የሚለው ሲሰማ ብቻ አይደለም፣ ነፍሱንም መንፈሱንም ምኑንም አካሉንም ያ ቃል affect ሲያደርገው፣ impact ሲያደርገው፣ የሆነ ተጽዕኖ ሲያመጣበት የእግዚአብሔር ቃል ደርሷል ይባላል። ክብር ለእግዚአብሔር ይሁን። አሁን ከሁለቱ ጥቅስ አንደኛ ተሰሎንቄ መጽሐፍ ምዕራፍ 5 ቁጥር 23 እና አሁን እንደገና ዕብራውያን መጽሐፍ ምዕራፍ 4 ቁጥር 12 ያየነው ነገር አለ። የእግዚአብሔር ፕሮጀክት ለስንቱ ነገራችን ነው? አይሰማም፣ አብሮኝ አለ። መንፈሳችን፣ ነፍሳችን፣ ስጋችን። ስለዚህ አንድ አማኝ በህይወቱ እድገቱን ሊለካ የሚገባው በሶስቱ ማንነቱ ነው። ክብር ለእግዚአብሔር ይሁን።
አሜን። ስለዚህ አንድ አማኝ revival አደረገ የሚባለው revived ሆነ ወይም ደግሞ መንፈሳዊ አቋሙ ተስተካከለ፣ ሚዛናዊ ነው የሚለው fit ነው፣ በቃ ብቁ ነው የሚባለው በመንፈሱም በነፍሱም በስጋውም የእግዚአብሔርን ቃል ማስተናገድ የቻለና በሶስቱ ማንነቱ ከእግዚአብሔር ጋር ተስማምቶ መሰራት ሲጀምር ነው። አሜን። ክብር ለእግዚአብሔር ይሁን። እግዚአብሔር ፕሮጀክት ይዞ ነው የመጣው። በክርስቶስ ኢየሱስ ሲያድነን መንፈስ፣ ነፍስ፣ ስጋችንን ወደ እግዚአብሔር ሙላት ሊያቀርብልን አስቦ ነው ያዳነን። ክብር ለእግዚአብሔር ይሁን። አሜን። እሺ፣ አንደኛ ተሰሎንቄ መጽሐፍ ምዕራፍ 5 ላይ እንመለስና እሱን ክፍል እንደገና እንድናይ እፈልጋለሁ። አንደኛ ተሰሎንቄ መጽሐፍ ምዕራፍ 5 ቁጥር 23 ምን ብሎ ነው የሚጀምረው? አታጥፉት ብያቸው ነበር ቅድም። ምንድን ነው ያለው? የሰላምም አምላክ ራሱ ምን ያደርጋችሁ? እሺ፣ የመቀደስ አቅም ያለው ማን ነው? ራሱ ነው። መጽሐፍ ሲናገር ማን ይቀድሳችሁ ነው የሚለው? ራሱ ይቀድሳችሁ አይደለም የሚለው? ወይም ደግሞ ላሰበው እቅድ፣ ላሰበው ፕሮጀክት ይለያችሁ። Set apart የሚለውን ሀሳብ ነው። አሁን ተመልከቱ። ለምሳሌ ይሄ ቤት ተሰርቷል። ይሄ ቤት ከመሰራቱ በፊት ሲሰራ የነበሩ ወንድሞችን ብንጠይቅ ምንድን ነው ይህንን ቤት ለመስራት ያሰቡ ጊዜ ይሄ ቤት ልክ አሁን እንደምናየው ሆኖ አይደለም እዚህ ቦታ የመጣው። ከመምጣቱ በፊት fragmented የሆኑ material ኦች ወይም ደግሞ ራሳቸውን ችለው የተቀመጡ አሸዋዎች፣ ሲሚንቶ፣ ሸክላ፣ የሆነ ኮረት፣ ድንጋይ አልነበረ? እነሱ አንድ ላይ ሲሆኑ አይደል ቤት የሆኑት? ልክ እንደዚሁ ይሄ ቤት ሊሰራ material ኡ ሲመጣ ከብዙ ድንጋዮች መካከል ለዚህ ቤት ይሆናል ተብሎ የታሰበው ድንጋይ አይደል የመጣው? አይደል እንዴ? ስለዚህ ከብዙ ድንጋዮች መካከል፣ ሶዶ አካባቢ ካሉ ድንጋዮች መካከል ለዚህ ቤት ስራ የተመረጠው ድንጋይ ተቀደሰ ይባላል። አግኝታችሁኛል? ለአንድ ፕሮጀክት የተለየ ማለት ነው መቀደስ ማለት። እስቲ አጠገባችሁ ለእግዚአብሔር ፕሮጀክት ተቀድሻለሁ በሉት። ምን ማለት ነው? እግዚአብሔር ላየውና ለተመለከተው እቅድ ለይቶናል። አሜን። መጽሐፍ ቅዱስ ሲናገር በጴጥሮስ መልእክት አንደኛው ጴጥሮስ ምዕራፍ 2 ቁጥር 9 ላይ ከድቅድቅ ጨለማ ወደሚደነቅ ብርሃን የጠራችሁን የእርሱን በጎነት እንድትናገሩ አይደል? እናንተ ምንድን ናችሁ? አቤት፣ የተመረጠ አይደል? የተመረጠ ማለት selected material ነን። እስቲ አጠገባችሁ ያለውን ሰው እኛ selected material ነን በሉ። ማለት ከሶዶ መካከል የተመረጥን ነን፣ ከኢትዮጵያ መካከል የተመረጥን ነን፣ ከሰው ልጆች መካከል ለእግዚአብሔር ፕሮጀክት የተመረጥን selected material ነን። ለምንድን ነው የተመረጥነው ሲባል የመለኮት ማደሪያ ለመሆን። አሜን። ስለዚህ ደግሞ ኤፌሶን መጽሐፍ ምዕራፍ 2 ቁጥር 2 ላይ የማዕዘኑ ራስ ክርስቶስ ኢየሱስ ሆኖ በሐዋርያትና በነቢያት መሰረት ላይ ምን ብላችኋል? ታንጻችኋልና እናንተም ቅዱስ ቤተ መቅደስ ለመሆን አብራችሁ አይደለ ምን ትላላችሁ? ትሰራላችሁ። ስለዚህ እግዚአብሔር ከነገድ ከቋንቋ ከወገን በደሙ ዋጀንና selected material አደረገንና ቀደሰንና አመጣን። ምን ሊያደርገን ሲባል በመንፈሳችን በነፍሳችን በስጋችን ያለ ነቀፋ ሆነን የእግዚአብሔር ቤት ዜጋ እንድንሆን። አሜን። ስለዚህ እኔ የእግዚአብሔር ፕሮጀክት ነኝ። አጠገባችሁ ያለውን ሰው ያለኩ ቀን ቁርጥ ኢየሱስን ነው የምመስለው በሉት። እስቲ ንገሩት፣ ይኸውላችሁ እኔ ላይ ፕሮጀክት እግዚአብሔር ይዟል በሉት። አብራችሁኝ ናችሁ? አሁን በጣም እየቀለለ ያለ በቀላል ነው እያስረዳ ያለሁት። ምን ማለት መሰላችሁ? Blueprint የሚባል ነገር ታውቃላችሁ? ንድፍ፣ የስራ ንድፍ ይባላል ወይም ፕላን ይባላል። ለምሳሌ ይሄ ቤት አሁንም ምሳሌ ልስጣችሁ። እንደዚህ አይነት ቅርጽ እንደሚይዝ ከመሰራቱ በፊት በስዕል አይደል የሚሰራው? ያ ስዕል መመሪያ ነው። ስዕሉ እየታየ አይደል ይሄ የሚሰራው? እሱ blueprint ነው። የኔና የእናንተ blueprint ክርስቶስ ነው። አሜን። ስለዚህ መንፈስ ቅዱስ በእኔና በእናንተ የጀመረው ስራ ማንን እያየ ነው? ክርስቶስን። ከዛ ከጊዜ በኋላ ቁርጥ ኢየሱስን መምሰላችን አይቀርም። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ የልጁን መልክ እንዲመስሉ እግዚአብሔር አስቀድሞ ምን ብሏል? ወስኗል። የወሰናቸው ምን አላቸው? ጠራቸው። ያጠራቸውንስ አጸደቃ፣ ያጸደቃቸውንስ አከበራቸው። ስለዚህ ጊዜ ስጠኝ እንጂ ቁርጥ ኢየሱስን መምሰሌ አይቀርም በሉት። በእኔ መልካምን ስራ የጀመረው እግዚአብሔር እስከ መጨረሻው ቀን ድረስ እንዲፈጽመው ተረድቻለሁ። እግዚአብሔር በጀት አነሰን ብሎ ለሚቀጥለው ዓመት የማያሳልፍ አምላክ፣ በጣም በቂ ጸጋ፣ በቂ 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 አቅርቦት አለው እኔና እናንተን ወደ ክርስቶስ ሙላት ለማምጣት። አሜን። ለዚህ ነው ጳውሎስ ሲናገር ለቆላስያስ ሰዎች እንደዚህ አለ፣ ሰውን ሁሉ እየመከርንና እየገሰጽን ፍጹምን ሰው ለክርስቶስ ለማብቃት ለማቅረብ የምንሰብከው እርሱን ማንን ነው አለ? ክርስቶስን ነው። ስለዚህ የኔና የእናንተ ሞዴል እግዚአብሔር መንፈስ ቅዱስ እያየ ህይወታችን ላይ የሚሰራን ማንን እያየ ነው? ኢየሱስን። የመንፈስ ቅዱስ ተልእኮ በምድር ምንድን ነው ካላችሁኝ፣ ኢየሱስን ማስመሰል።
አሜን። ክብር ለእግዚአብሔር ይሁን። አሁን ቁም ነገሩ በእግዚአብሔር ፕሮጀክት ውስጥ የገባን እኛ ቀን በቀን የእድገት ሂደታችን ምን ይመስላል ነው። ምክንያቱም መንፈስ ቅዱስ ዓላማው እኔና እናንተን ወደ ክርስቶስ ኢየሱስ መልክ ማግባት ነው። ክብር ለእግዚአብሔር ይሁን። ስለዚህ የሰላም አምላክ ምን ያድርጋችሁ? ራሱ አይደለም የሚለው። ስለዚህ ራሱ ሁለንተናችሁን ይቀድስ። እስቲ የሰላም አምላክ የሚለውን ቶሎ እንተርጉመው። የሰላም አምላክ ማለት ምን ማለት ነው? ጸጥ ያለ፣ የተረጋጋ፣ ጩኸት የማይወድ፣ ዝም ያለ፣ በቃ ዝም ሲል ደስ የሚለው። ይኸውላችሁ እንደ እግዚአብሔር ጩኸት የሚወድ የለም። ምን ሆናችኋል? ኢሳይያስ መጽሐፍ ምዕራፍ 6 ሂዱና ከጯሂው ድምፅ የተነሳ የመድረኩ መሰረት ተናወጠ ይላል። የት ላይ ደስ የሚለው ሰማይ ያለው ጩኸት harmonized ነው። አግኝታችሁኛል እንጂ እግዚአብሔር በጩኸት ደስ ይለዋል። ለነገሩ ኢያሪኮንም የጣሉት በምንድን ነው? እስቲ አጠገባችሁ አንዳንዴ መጮህ ቆንጆ ነው በሉት። መንፈስ ሲያዝ መጮህ ጥሩ ነው። ምክንያቱም በቃ ይኸውላችሁ እግዚአብሔር ከሰው ጋር ተነጋግሮ ስትራቴጂ አይፈጥርም። እግዚአብሔር እንደዚህ አለ፣ በጣም ወደ ጎን ውፍረቱ 3 ሜትር የሆነ፣ ወደ ላይ ርዝመቱ ከ20 ሜትር በላይ የሆነ ግንብ በምን ይፍረስ ሲባል በጩኸት። በቃ ይቻላል። እግዚአብሔር ጩህ ካለ በቃ ትልቅነትንም ምንም ረስተህ መጮህ። አሜን። እና even አይደለም ይኸውላችሁ እግዚአብሔር እላይ አለ ኢሳይያስ፣ እግዚአብሔርን ረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት አይደለም የሚለው። ከዛ በኋላ እልፍ ጊዜ አእላፋቶች ያመልኩት ነበር፣ ቅዱስ ቅዱስ እያሉ። መላእክቶቹ ሁለቱን ክንፋቸውን ራሳቸውን ሸፍነው፣ ሁለቱን ክንፋቸውን ፊታቸውን ሸፍነው፣ ሁለቱን ክንፋቸውን ለመብረር እየተጠቀሙ አንዱ ለአንዱ ቅዱስ ቅዱስ እግዚአብሔር ከክብሩ ምድር ምን ብላለች? ተሞልታለች እያሉ ያወራሉ። ይሄንንም ባየው ጊዜ እኔ ደግሞ ከንፈሬ የረከሰብኝ፣ ከንፈራቸው በረከሱባቸው ሰዎች መካከል ነው የምኖረው ብዬ ወዮልኝ እሞታለሁ አልኩኝ። ከዛ በኋላ ከዛ መካከል አንድ መልአክ እየበረረ መጥቶ በመሰዊያው ካለው እሳት ከንፈሬን ነካ። ኃጢአትህ ተሰረየችልህ፣ አይዞህ አትፍራ አለኝ። ከዛ ስመለከት አለ ከጯሂው ድምፅ የተነሳ መድረኩ ምን ይል ነበር አለ። አቤት ላይም ጩኸት አለ። እስቲ አጠገባችሁ ያለውን ሰው ላይ ጩኸት ካለ እዚህም ጩኸት ይኖራል በሉት። ሃሌሉያ። እየሰማችሁ ነው? እድሜያችሁ በጨመረ ቁጥር እግዚአብሔር ላይ የምትከብዱ ከሆነ በጣም ተሳስታችኋል። እድሜያችሁን ቢጨምር እድሜያችሁን ቢያንስ እግዚአብሔር ትልቅ ነው። አሜን። እግዚአብሔር ሩጡ ካለን እንሮጣለን። እግዚአብሔር ጩሁ ካለን እንጮሃለን። እግዚአብሔር ተሽከርከሩ ካለን እንሽከረከራለን። ያለንን ይበለን። ምክንያቱም ጥረት ዋና ፍላጎታችን አምላካችንን እግዚአብሔርን ማስደሰት ነው። አሜን። እሺ፣ የሰላም አምላክ የሚለው የለም። ምን ማለት ነው የሰላም አምላክ? አሁን የማጽፋችሁን በደንብ ያዙ። የሰላም አምላክ ሻሎም የሚለው ቃል፣ ሻሎም የሚለው ቃል ትርጉሙ ጸጥ ያለ ማለት አይደለም። ትርጉሙ የተሰበረ፣ የበሰበሰ፣ የተበላሸ፣ የጎደለ ነገር የማይወድ ማለት ነው። Hello። ሻሎም ማለት የተሰበረ፣ የበሰበሰ፣ የተበላሸ፣ የጎደለ ነገር የሌለበት ማለት ነው። ስለዚህ እግዚአብሔር ስሙ ማን ነው? የሰላም አምላክ። ምን ማለት መሰላችሁ? ምንም ነገር እንዲጎድልብን አይፈልግም። የበሰበሰ ነገር በህይወታችን እንዲኖር አይፈልግም። የተበላሸ ነገር እንዲኖረን አይፈልግም። እግዚአብሔር የሰላም አምላክ ነው ማለት እግዚአብሔር negative ነገር በልጆቹ ላይ ማየት አይፈልግም። ይሄ ማለት negative ኣቸውን ያባርርላቸዋል ማለት ነው። ምንም አይነት ለእኔና ለእናንተ የማይበጅን ነገር ሁሉ እግዚአብሔር ከህይወታችን ይነቅላል። ስሙ የሰላም አምላክ። ሲመለከት እግዚአብሔር በቃ የበሰበሰ ነገር ማየት ስለማይወድ እግዚአብሔር ይፈውሳል። የተበላሸ ነገር፣ ጭንገፋ የማይወድ፣ የፈረሰ ነገር የማይወድ፣ ጉድለት የማይወድ አምላካችን እግዚአብሔር በእኛ ላይ ፕሮጀክት ይዟል። አሜን። ክብር ለእግዚአብሔር ይሁን። የሰላም አምላክ ምን ያደርገን? ሁለንተናችን ምን ይበለው? እሺ፣ ሁለንተናችን ምን ምናችን ነው? መንፈሳችን፣ ነፍሳችን፣ ስጋችን። መንፈሳችን፣ ነፍሳችን፣ ስጋችን ስንል ምን እያወራን ነው? በደንብ ስሙ። መጽሐፍ ቅዱሳችሁን የያዛችሁ ሰዎች እየተማርን ስለምንሄድ ልብ ብላችሁ ተከታተሉ። መንፈሳችን ስንል ምን ማለታችን ነው? የሰው መንፈስ ምንድን ነው? ብዙዎቻችሁ እንደምታውቁ ታውቃለሁ፣ ግን ለማያውቁ ስለሚኖሩ ታገሱ ስናገር። መንፈሳችን ብለን የምንለው እንደ እግዚአብሔር መልክ የተፈጠረው ማንነታችን ነው። በዮሐንስ ወንጌል መጽሐፍ ምዕራፍ 4 ቁጥር 24 ላይ እንዲህ የሚል ቃል ታገኛላችሁ። እግዚአብሔር ምንድን ነው? መንፈስ ነው። የሚያመልኩት በምን ያምልኩ? በመንፈስና በእውነት ያምልኩ። እግዚአብሔር መንፈስ ነው። እግዚአብሔርም አለ ሰውን በመልካችን እንፍጠር። ስለዚህ እግዚአብሔር መልኩ፣ እግዚአብሔር ምሳሌው ምንድን ነው?
መንፈስ ነው። ስለዚህ የእግዚአብሔርን መልክ የያዘው ማንነታችን ምናችን ነው? መንፈሳችን ነው። ስለዚህ መንፈሳችን በእግዚአብሔር መልክ የተፈጠረ ነው። አንድ ከኔ ጋር ናቸው አይደል? እሺ፣ ስጋችንን ደግሞ ዘፍጥረት መጽሐፍ ምዕራፍ 2 ቁጥር 7 ላይ እግዚአብሔርም ከምድር አፈር ምን አለው? ማንን? ሰውን አበጀው፣ የሕይወትንም እስትንፋስ እፍ አለበት፣ ሰውም ምን ሆነ? ሕያው ነፍስ ያለው ሆነ። ስለዚህ መንፈሳችን በእግዚአብሔር መልክ የተፈጠረው ማንነታችን ነው። ሰውነታችን ከየት የተገኘው ነው? ከምድር አፈር የተገኘው ማንነታችን ነው። ነፍሳችን ደግሞ በመንፈሳችንና በሰውነታችን አንድነት ውስጥ ያለ ከቁሳዊው ዓለም ጋር የምንገናኝበት የእውቀት ማዕከላችን ነው። መንፈሳችን በማን መልክ የተፈጠረው ነው? በእግዚአብሔር መልክ የተፈጠረ የእግዚአብሔር መልክ ያለበት ማንነታችን ነው። አካላችንስ ከምድር አፈር የተበጀው ይሄ መንፈሳችን የሚኖርበት ሰውነታችን ነው። ነፍሳችን ደግሞ በመንፈሳችንና በአካላችን ውህደት መካከል የተገኘች ከቁሳዊው ዓለም ጋር ምን የምንልበት የምንግባባበት የእውቀታችን የስሜታችን ክፍል ናት። ስለዚህ መንፈስ፣ ነፍስ፣ ስጋ። መንፈስ ከየት ነው የተገኘው? አይሰማም። ከማን ነው የተገኘው? ማንን ነው የሚመስለው? እግዚአብሔርን ነው። ከዛ በኋላ ሰውነታችን አካላችንስ? እሺ፣ ከዚህ ከምድር አፈር ነው አይደለ? ከዛ ነፍሳችን ደግሞ የሁለቱ ውህደት ያመጣው የእውቀት ማዕከል ነው ብያቸዋለሁ። አሁን አንድ ነገር እንድትይዙ ፈልጋለሁ። ሶስቱም ማንነታችን ለመኖር ከወጡበት ቦታ መጣበቅ አለባቸው። አብራችሁ ናችሁ? ለመኖር exist ለማድረግ በራሳቸው አይችሉም። Self sustenance የላቸውም። ራሳቸውን ችለው መኖር የሚችሉ አይደሉም። ስለዚህ ለመኖር ከምንጫቸው ጋር መጣበቅ አለባቸው። ለዚህ ነው ከአካላችሁ ልጀምርላችሁ። ሁላችሁም የምትበሉት ምግብ ሁሉ አፈር ነው። እውነት ውሸት? ከአፈር የተገኘ ነው። የትኛውም ነገር ስጋ እንደምትወዱ አውቃለሁ ሰዎች፣ ስጋም ከአፈር ነው የተገኘው አይደለ እንዴ? ሳሩን ከብቷ በላችሁ፣ ከብቷን ማበላው እኛ በላ ነው አይደለ እንዴ? ስለዚህ ዞሮ ዞሮ ከምንድን ነው ያለ ነው። ስለዚህ ይሄ ሰውነት ለመኖር ምን ይፈልጋል? የወጣበትን። ስለዚህ አካላችን ለመኖር ከየት ነው የሚጠቀመው? ከምድር አፈር ከሚገኝ ምርት ነው የሚጠቀመው። መንፈሳችንስ ለመኖር ከማን ይጠቀም? ከወጣበት ከእግዚአብሔር። ስለዚህ የመንፈስ ዓለም ምግብ ምንድን ነው ሲባል ከእግዚአብሔር አፍ የሚወጣ ቃል ነው። ክብር ለኢየሱስ ይሁን። ስለዚህ መንፈሱን ሰው መገበ የሚባለው ምን ሲበላ ነው? የእግዚአብሔርን ቃል ሲበላ ነው። ተግባባን አይደል? እሺ፣ ነፍሳችንስ ምንድን ነው ምግቧ ካላችሁኝ እውቀት። Hello፣ የነፍሳችን ምግብ እውቀት ነው። ከኔ ጋር ናችሁ? ምንድን ነው ብያለሁ? እሺ፣ አብራችሁኝ ሁኑ። የመንፈስ ምግብ ምንድን ነው? የእግዚአብሔር ቃል፣ የእግዚአብሔር መንፈስ። ከዛስ የነፍስስ ምግብ እውቀት፣ መልካም እውቀት። እስቲ መልካም እውቀት በሉ። ጥሩ እውቀት። ክብር ለእግዚአብሔር ይሁን። አሜን። መልካም እውቀት፣ ጥሩ እውቀት። ከዛስ የሰውነታችንስ ከዚህ የሚገኘው አይደል? ከአፈር የሚገኘው ነገር። እሺ፣ ይሄንን ምክንያት ስላለኝ ነው። እግዚአብሔርም ሰውን ከምድር አፈር አበጀው፣ ምዕራፍ 2 ቁጥር 7 ላይ ሰውንም በኤደን ገነት ባዘጋጀው ስፍራ አስቀመጠው ይልና ለሰውም እንዲህ አለው፣ በምድር ላይ ከተተከሉ እንስሶች ሁሉ አረንጓዴ የሆነውን ነገር ሁሉ ብላ፣ ከሕይወትም ዛፍ ብላ። አንተ ግን ክፉና ደግን ምን ከሚለው ከሚያስታውቀው ዛፍ ምን አትበል፣ አትብላ። የሰው ልጅ የተከለከለው ዛፍ የትኛውን ነው? ይኸውላችሁ የሰው ልጅ የተከለከለው ዛፍ ክፉ እውቀት ከሚሰጠው ነው። You see፣ ለነፍስ ሞቷ ክፉ እውቀት ነው። ለዚህ ነው ትላንት ስናገር ሰምታችሁኝ ከሆነ እባካችሁ መርጣችሁ ያላልኩም ሚዲያ። ምክንያቱም ነፍሳችሁን የምትገሉት ምን በማወቅ ነው? ክፉ እውቀት በማወቅ ነው። የነፍስ ሞት ክፉ እውቀት ነው። የመንፈስስ ሞት ምንድን ነው ካላችሁኝ ከፈጣሪው ከአምላኩ ከእግዚአብሔር ህብረት ምን ማለት መለየት ነው። ስለዚህ አዳም በበደለ ጊዜ አዳም ይሄንን ፍሬ ስትበላ ምን ትሆናለህ ተብሏል? ሞትን ትሞታለህ። መቼ ነው የሞተው አዳም? ፍሬውን የበላ ጊዜ መንፈሱ ነው የሞተው አይደል እንዴ? በሰውነቱ ነበር አይደል? በአካሉ ነበር፣ በእውቀቱ አልነበረም? ነበረ። መንፈሱ የሞተው ምን ስለሆነ ነው? ከእግዚአብሔር ምን ስላለ? ስለተለየ። ስለዚህ ሞት የሚለውንም ትርጉም ማስተካከለን። ሞት ማለት በመጽሐፍ ቅዱስ ምን ማለት ነው? መለየት ማለት ነው። ከእግዚአብሔር ብቻ አይደለም። በደንብ ስሙ። መለየት ማለት ነው። ሞት ትርጉሙ ምን ማለት ነው? መለየት። የመንፈስ ሞት ከማ መለየት? ከእግዚአብሔር መለየት። የነፍስስ ሞት ከመልካም እውቀት ተለይቶ ከክፉ እውቀት ጋር ምን ማለት? መጋባት። የስጋስ ሞት አግኝታችሁኛል? ከመንፈስ ጋር መለያየት። ተግባብተናል። መለየት ነው። ሶስቱም ማንነታችን ሲሞት የሚሞተው በመለየት ነው። መንፈሳችን ከማን ጋር ይለያል? ከእግዚአብሔር ጋር። እሺ ነፍሳችንስ ከመልካም እውቀት ስትለይ ነው ነፍሳችን ሞተች የሚባለው። ከዛስ በኋላ ሰውነታችንስ ሞተ የሚባለው ተመልሶ ወደ ምን ሲሆን? ወደ አፈር ሲገባ፣ ከምናችን ሲለይ? ከመንፈሳችን ጋር ሲለይ አይደለ እንዴ? ስለዚህ ሶስቱም ማንነታችን ሞቱ የሚባሉት ምን ሲሆኑ ነው? ሲለይ ነው አይደለ እንዴ? ስለዚህ ሞት ማለት ትርጉሙ መለየት ማለት ነው። Okay፣ ለዚህ ነው መጽሐፍ ቅዱስ እውነት እውነት እላለሁ ሰው ዳግመኛ ካልተወለደ ወዴት መግባት አይችልም። ለምን ሲባል በመንፈሱ ምን ብሏል? ሞቷል፣ ተለይቷል። ከምንጩ ከእግዚአብሔር። ተግባባን? እሺ፣ ስለዚህ አሁን ስለ ሶስቱ ማንነታችን ተነጋግረናል። የተወሰነ ነገር መንፈሳችን፣ ነፍሳችን፣ ስጋችን። መንፈሳችን፣ ነፍሳችን፣ ስጋችን። መንፈሳችን በእግዚአብሔር መልክ የተፈጠረ ነው። ነፍሳችን የእውቀት ማዕከላችን ናት። ሰውነታችን የመንፈስና የነፍሳችን ምንድን ነው? ማደሪያ የሆነው ከምድር አፈር የተገኘው ነው ተባባልን አይደል? እግዚአብሔር ለስንቱ ነው ፕሮጀክት ያወጣው? ለሶስቱ። አሁን በደንብ ስሙ። ለሶስቱ በምን ሲባል በዳግም ልደት ለመንፈሳችን፣ በመልካም እውቀት ለምናችን? ለነፍሳችን፣ በትንሣኤ አካል። ስለዚህ አንድ አማኝ ምንድን ነው ተብሎ ሲባል አማኝ ማለት በእግዚአብሔር ፕሮጀክት የተያዘለት፣ በመንፈሱ ዳግም የተወለደ፣ በነፍሱ በአእምሮ እውቀት መታደስ የሚድን፣ በስጋው ደግሞ የሙታን ትንሣኤን የሚጠባበቅ የእግዚአብሔር ፕሮጀክት ነው። ስለዚህ አጠገባችሁ ያለውን ሰው በመንፈስ ዳግም ከተወለድክ ደስ ይበልህ በሉት። ዳግም ካልተወለድክ ኢየሱስን ተቀበል በሉት። ከዛ በኋላ በነፍስ ደግሞ በእግዚአብሔር እውቀት ምን በል? ታደስ አደለ? Okay። ከዛ ደግሞ የሆነ ሰዓት ላይ ደግሞ የሙታን ትንሣኤ እናገኛለን። ለምናችን? ለአካላችን። ያን ጊዜ የማይበሰብስ አካል እንለብሳለን። እንደ ኢየሱስ ክርስቶስ የሆነ አካል ይኖረናል። እሺ፣ ይሄ መሰረታዊ የሆነ ትምህርት ነው። ታዲያ ይሄንን አሁን ለምንድን ነው ለእናንተ የነገርኳችሁ? ለምን ሲባል የሰው ልጅ ትርጉሙን ልናገኘው ይገባናል። ሰው ማለት ምድርን የሚያጣብብ፣ የሚርመሰመስ፣ እንደ ጉንዳን ያለ ፍጥረት አይደለም። ሰው ማለት በእግዚአብሔር መልክ ምን ያለ የተፈጠረ፣ ክቡር የሆነ፣ የእግዚአብሔር major የሆነ አጀንዳ፣ major የሆነ ፕሮጀክት ሰው ነው። መዝሙረ ዳዊት መጽሐፍ ምዕራፍ 8 ላይ እንዲህ ይላል፣ ሰማይን የፈጠርካቸውን የምድርን ፍጥረታቶች ሁሉ ተመልክቼ አይደል ያለው? የሰራሃቸውን ስራዎች ሁሉ ከዋክብትን አይቼ እነዚህን ሁሉ የፈጠርካቸውን ካየው በኋላ እንዲህ ብዬ ተናገርኩኝ፣ ታስበው ዘንድ የሰው ልጅ ምንድን ነው አይደለ? ትጎበኘውስ ዘንድ ሰው ምንድን ነው? በእጆች ስራ ላይ ሁሉ ምን አልከው? ሾምከው፣ ከመላእክቶች በጥቂት አሳነስከው አይደል የሚለው? በክብርና በምስጋና ዘውድ ደግሞ ከለልከው ይላል። ተመልከቱ፣ ሰማይን ምድርን የፈጠርካቸውን ፍጥረቶች ከዋክብቶችን፣ እነዚህን ነገሮች ሁሉ ተመልክቼ ትልልቅ የሆኑ ግዙፍ የሆኑ ፍጥረታቶችን ሁሉ አይቼ ከነዚህ ሁሉ ይልቅ ቀልብህን የሳበው ሰው ምን ቢሆን ነው ነው? አብራችሁኝ ናችሁ? ከየትኛውም ከፀሐይም ከጨረቃም ከዋክብትም ከ universe ከሚያስደምሙንና ከሚያስደንቁን የዚህ የ universe ክፍሎች ከ billions billions galaxy በላይ ሰው ክቡር ነው። ማርክሲዝም ሌኒዝም ወደኛ ሀገር ሲገባ ሰውን ሰው ያደረገው ስራው ነው አላሉንም? አይደለም። ሰውን ሰው ያደረገው በእግዚአብሔር መልክ መፈጠሩ ነው። እየሰማችሁ ነው? No, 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 no። ይሄ ስራ በምድር ላይ ያለ ጥረህ ግረህ ትበላለህ የተባለ no አይደለም። እኛን ልዩ ያደረገን በእግዚአብሔር መልክ ነው የተፈጠርነው። የኔና የእናንተ አፈጣጠር even መላእክቶች እንኳን የላቸውም። መጽሐፍ ቅዱስ ሲናገር ሰውን በምኑ ፈጠረው ነው የሚለው? በመልኩ ነው የፈጠረው። ስለዚህ we are so precious፣ ክቡር ነን። የሰው ልጅ መታመም የለበትም። የሰው ልጅ መደህየት የለበትም። የሰው ልጅ ማበድ የለበትም። የሰው ልጅ መጎዳት የለበትም። ሰው በአጠቃላይ በማን ስለተፈጠረ? በእግዚአብሔር መልክ ስለተፈጠረ። ስለዚህ እኛ ማነን ሲባል በጣም እንድታስቡ በእግዚአብሔር መልክ ተፈጥረን የነበርን አይደል? ያንን መልካችንን በኃጢአት ምክንያት ያጣነን እንጂ እኛ ክቡር ነን። ስለዚህ ምን አለ መዝሙረኛው? ሰው አለ ከተፈጠሩ ፍጥረቶች ሁሉ በላይ ነው። በእጆች ስራ ላይ ምን ተባለ? ሾምከው አይደል የሚለው? በክብር በምስጋናና በክብር ዘውድ ደግሞ ምን አልከው? ከለልከው፣ አከበድከው፣ ገዢ አደረግከው። Original purpose ኣችን ገዢነት ነው። Original purpose ኣችን ገዢነት ነው። ይኸውላችሁ ተመልከቱ፣ ከወደቅን በኋላ ገዢነታችን፣ ይኸውላችሁ ገዢነታችን ከወደቅን በኋላ መንገዱ ነው የተበላሸው። እሺ፣ ሰው የተፈጠረው ለምንድን ነው? ለገዢነት። እስቲ በሉ። አሁን ይኸውላችሁ አዳም ሲፈጠር የተፈጠረው ለምንድን ነው? ለገዢነት ነው። ፍጥረትን ሁሉ ምን በል ነው የተባለው? ግዛ ነው የተባለው። የሰማይን ወፎች የምድርን እንስሶች፣ የባህርን አሶች፣ ፍጥረታትን ሁሉ ምን በል ግዛ ነው የተባለው። Original የእግዚአብሔር purpose ገዢነት ከሆነ እግዚአብሔር ደግሞ አይቀየርም፣ ፕሮግራም አልቀየረም። አሁንም የእግዚአብሔር ሐሳብ ገዢነት ነው። አሁን ግን ችግሩ ምንድን ነው? አዳም ግዛ ተብሎ የነበረው ከእግዚአብሔር ጋር ነበር። አዳም በመሃል አዲስ ግኝት አገኘ። አራዳ የሆነ መሰለው፣ smart ሆነ። Smart ሆነና ከገዛው ብቻዬን ነው የምገዛው አለ። ስለዚህ ያለ እግዚአብሔር ሊገዛ ሲሞክር ባሪያ ሆነ። አግኝታችሁኛል? ስለዚህ ከዛ ጊዜ ጀምሮ የገዢነት ፍላጎቱን አዳም በምን አደረገው መሰላችሁ? በጥረት። ዝናብ ሲያስቸግረው ቤት ሰራ። ገዢነት እኮ ነው። ይኸውላችሁ በጣም ብዙ መንገድ መሄድ ሲያደክመው መኪና ሰራ። ገዢነት ነው። ጊዜን ለማሸነፍ፣ distance ን ለማሸነፍ ጥረት እያደረገ ነው። ከዛ በኋላ ደግሞ እንደገና የሆኑ ቫይረሶች ሲያስቸግሩት መድኃኒት መስራት ጀመረ። ባክቴሪያዎች፣ አሜባ በአቅሟ ስታስጨንቀው ሰው የምታውቋቸው ፋርማሲን የሞሉ መድኃኒቶች ሁሉ ሰው በድሮ ጊዜ ገዢ መሆን ይገባው የነበረው በክብር ነበር። አሁን ግን ከውድቀት የተነሳ በብዙ ምርምር ገዢ እየሆነ ነው። በብዙ ድካም ገዢ እየሆነ ነው። ኢየሱስ ጋር ግን ሂዱ፣ original purpose ኡን ይዞ የመጣ ኢየሱስ ጋር ግን ስትሄዱ ፋርማሲ ሲሄድ አታዩትም። በበሽታ ላይ ስልጣን አለው። Why ሲባል የሰው ልኩ you see ውድቀታችን እንጂ ፋርማሲ ያመላለሰን ለካ original purpose ኣችን በሽታ እኛ ጋር እንዳይጠጋ አንድ አሜባ ልታስጨንቀን አይገባትም ነበረ። እኔና እናንተ በሚታየውና በማይታየው ላይ ስልጣን ተሰጥቶን ነበር። ኢየሱስ መጣና እንደዚህ ያደረገ። የሰው ልክ ላሳያችሁ አለ። ሰው ተፈጥሮ የነበረው እንደዚህ ነበር። የመጀመሪያው አዳም ሲኖር የነበረው ኑሮ ይሄን ይመስል ነበር። ፍጥረታትን ሁሉ ያዝ ነበረ። ምንም የሚያቅተው አልነበረም። ኃጢአት ግን ሰውን አወረደው። ስለዚህ አሁን ተመልከቱ፣ አሁን ያለንበት state ልካችን አይደለም። አጠገባችሁ ያለውን ሰው ደግሞ ንገሩት፣ አምጻለሁ በሉት። በፍጹም ልኬ አይደለም፣ ልካችን አይደለም። ወደ original plan ኣችን እንመለሳለን። አይወላችሁ አንድ ሰው መነሳት አለበት። Original የሆነውን ፕላንህን እግዚአብሔር ሆይ አስጨብጠኝ፣ መልሼ እዛ መግባት እፈልጋለሁ። መልሼ ወደዛ መሄድ እፈልጋለሁ። ስሙኝ፣ ገዢነት በቁመትም ልክ በኪሎም አይደለም። ገዢነት የእግዚአብሔርን ሕልውና በመሸከም ነው። ሰው ከእግዚአብሔር ጋር መወገን ሲጀምር ፍጥረት ላይ ገዢ መሆን ይጀምራል። ለዚህ ነው መጽሐፍ ቅዱስ ከእግዚአብሔር ጋር ምንም ይቻላል። አሜን። ስለዚህ original purpose ኣችን ይሄ ነበረ። ሰውን እግዚአብሔር እንዲህ ነበር የፈጠረው። ከፍጥረታቱ ሁሉ ያከበደው ፍጡር ቢኖር ማን ነበረ? ሰው ነበረ። ስለዚህ ለሰው የእግዚአብሔር አጀንዳ ምንድን ነው ብትሉኝ፣ በሽታ አይደለም። የእግዚአብሔር አጀንዳ ጉስቁልና አይደለም፣ ፍርሃት አይደለም፣ ጭንቀት አይደለም። የእግዚአብሔር አጀንዳ ለሰው እንደ ልጁ ያለ የክብር ኑሮን እንዲኖር ነው። ዛሬ የመጣሁት ለዚህ ነው። ይኸውላችሁ ባለፈው ለአንዳንድ ልጆች ነግሬያቸው ነበር። አንድ ጊዜ አንድ ጓደኛዬ ምን አለ፣ ያነበበውን ነገር ነገረኝና እንዲህ አለ። ማርክሲዝም ሌኒዝም እንቅስቃሴ በተጀመረ ጊዜ ሌኒን ኦሊጋርኪዎች ጋር ነው ያደገውና ይሄ ሌኒን የሚባለውን ሰውዬ ብዙዎቻችሁ አታውቁትም። እግዚአብሔር የባረካችሁ ትውልዶች ናቸው። እኛ አብዮት አደባባይ በሄድንበት ቦታ ሁሉ ሌኒን፣ ማርክስን፣ ማነው ኤንግልስን እያየን ስላሴዎች ተብለው የሄድንበት ዘመን የክህደት ዘመን ነበር አይደል? ማለት ቆጣሪ ገልብጫለሁ እኔም እድሜ ማለት ነው። ገባቸው አይደል? እና እሺ፣ ግን ምንድነው ሌኒን የሚባለው ሰውዬ በራሻ ውስጥ ወደ ነበሩ በጣም ጭቁን ወደ ሆኑ እየሄደ ይሰብካቸው ነበረ፣ ይሰብካቸው ነበር። እና ምን ነበር የሚላቸው? እኔ የታየኝን ነገር ብነግራችሁ ብትተባበሩኝ እኩልነት ለሰው ሁሉ ይቻላል እና እኩል መሆን እኮ እንችላለን እያለ ሲያነጋግራቸው አንድ ጊዜ ከጭሰኞች መካከል ምን አሉት ሌኒንን፣ እንዴ አንተ suit አድርገህ ኮትና ሱሪ አድርገህ መጥተህ ስለ እኩልነት አታውራ፣ እኛ እኮ የምንበላው ምግብ የለንም፣ ምንም ነገር የለንም፣ ምንድነው የምትለን ሲሉት ሌኒን እንዲህ አላቸው፣ እኔ እኮ የመጣሁት እንደኔ suit ላለብሳችሁ እንጂ እንደናንተ ልወርድ አይደለም አላቸው። አልገባችሁም? አልገባችሁም? አያችሁ፣ በጣም የሰው ችግር የሰው mindset ኡ ምን አሉት? እንደኛ እስቲ ናና ዳክርና እንደኛ እስቲ መከራህን ብላና እንደኛ ከሰል ምናምን እየቆፈርክ አውጣና የምንኖረው ይገባሃል ሲሉት፣ አይ አይ አይደለም፣ እኔ የምኖረው እንዲገባችሁ ነው የመጣሁት፣ የተሻለ ነገር ይዤ ነው የመጣሁት። ኢየሱስም ሲመጣ የተሻለ the top, the highest form of humanity የሰው ልክ ይሄን ይመስላል ብሎ መጣ። እየሰማችሁኝ ነው?
ይኸውላችሁ የኔና የእናንተ ስታንዳርድ ጎረቤቶቻችን አይደሉም፣ የቀደሙን አባቶቻችን አይደሉም፣ ከኛ በፊት የነበሩ ክርስቲያኖች አይደሉም። የኛ ስታንዳርድ ኢየሱስ ራሱ ነው። ክርስቶስ የሁላችን ስታንዳርድ ነው። ኢየሱስ በምድር ላይ መጣና እንዲህ አለ፣ ለሰው ልጅ እግዚአብሔር ፈቅዶት የነበረው ሕይወት ይሄን ይመስላል። ክብር ለእግዚአብሔር ይሁን። አሁን ይህንን ሁሉ ለምን እንዳልኳችሁ ስሙ። በእኛ ላይ የተጀመረ ፕሮጀክት ትልቅ ፕሮጀክት ነው። እግዚአብሔር ሊወስደን የፈለገው ወደ ትልቅ ቦታ ነው። ክብር ለእግዚአብሔር ይሁን። አሜን። Okay። ስለዚህ በሶስቱ ማንነታችን ላይ እግዚአብሔር ፕሮጀክት አለው። በምን በምናችን ላይ? መንፈስ፣ ነፍስ፣ ስጋ። ስንቱን ይፈልገዋል እግዚአብሔር? ለሶስቱም ቀጠሮ ይዞ እየሰራ ነው። ክብር ለእግዚአብሔር ይሁን። በመንፈሳችን ምን ብለናል? ዳግም ተወልደን ጸድቀናል። በነፍሳችን እለት እለት እየተሰራን ነው። አሜን። ሰውነታችንስ ምንም የውጩ ሰውነታችን ቢሞት አይደል የሚለው፣ በእጅ ያልተሰራ በሰማይ ልዩ የማይበሰብስ ቤት ተሰርቶልናል። የማይበሰብሰውን አካል እንለብሳለን። ክብር ለኢየሱስ ይሁን። ስለዚህ በእኛ ላይ የእግዚአብሔር ፕሮጀክት ትልቅ ነው። ኢየሱስ ጌታ ነው። ደስ ደግሞ የሚለው ፕሮጀክቱ ከመጀመሩ በፊት ባጀቱ ሁሉ secured ሆኗል። መሀል ላይ ተጀምሮ የሚቋረጥ ባጀት የለውም አባዬ። ሁሉን ጨርሶታል። በቂ ጸጋ አለው፣ የመንፈስ ክብር አለው፣ የቃል ብቃት አለው። ማድረግ የሚችል አምላክ፣ የሰላም አምላክ ራሱ ሁለንተናችሁን ይቀድስ። መንፈስ፣ ነፍስ፣ ስጋችሁ ክርስቶስ ኢየሱስ በመጣ ቀን ያለ ነቀፋ ፈጽመው ይጠበቁ። የጠራችሁ በቂ በጀት አለው፣ ደግሞም ያደርገዋል። አሜን። ማለት ይኸውላችሁ ሳንጨረስ የተጀመረ፣ ይኸውላችሁ ሳንጀመር የተጨረስን የእግዚአብሔር ፕሮጀክት ነን። እስቲ አጠገባችሁ ያለው አማርኛ ከገባው ንገሩት። ሳትጀመር የተጨረስክ የእግዚአብሔር ፕሮጀክት ነህ በሉልኝ። አሜን። ምን ማለት ነው? እግዚአብሔር ገና ዓለም ሳይፈጠር ገና በፊቱ ቅዱስና ነውር የሌለን እንሆን ዘንድ አስቀድሞ በክርስቶስ ኢየሱስ መረጠን። እንደ ሐሳቡ እንደ ባለጠግነቱ መጠን እኮ ነው አይደል? መቼ? እስቲ አጠገባችሁ ያለውን ሰው ዓለም ሳይፈጠር ተመርጫለሁ በሉት። ዓለም ሳይፈጠር ዋጋ ተከፍሎልኛል በሉት። እንግዲህ ዓለም ሳይፈጠር ዋጋ ከተከፈለልን ከተፈጠርን በኋላ ምን አስጨነቀን? አልገባችሁም? እናንተ እኮ ፕሮጀክት የተያዘላችሁ ሳትወለዱ ነው። ከተወለዳችሁ በኋላ አሳስባችሁ የእግዚአብሔርን ፕሮጀክት አታስተካክሉም። Already እግዚአብሔር secured አድርጎታል። በሌላ አነጋገር እኛ ምንድን ነው የሚያስፈልገን ሲባል የተሰጠንን የእግዚአብሔርን ፕሮጀክት ተስማምተን መሰራት። አሜን። Available ይኸውላችሁ ራሳችንን ማቅረብ እንጂ ቅዱስና ሕያው መስዋዕት አድርጋችሁ ራሳችሁ ምን በሉ አቅርቡ እንጂ ሌላ ነገር ፍጠሩ አልተባልንም። ለምን ሲባል እግዚአብሔር በቂ የሆነ አቅም በቂ የሆነ ፕሮጀክት ይዞ መጥቷል ወደኛ። ምንድን ነው እግዚአብሔር ይሄን ያህል ባላጣው ነገር የፈጠረውን ፍጥረት ሁሉ ትቶ የሰውን ልጅ እንዲህ ለምን አሰበ ሲባል እግዚአብሔር ሰውን የፈጠረው ማደሪያው እንዲሆን ነው። አሜን። ስለዚህ የሰው ልጅ የተፈጠረው ሰው ሆኖ ለመኖር አይደለም፣ የማ ማደሪያ ለመሆን ነው። እስቲ የእግዚአብሔር በሉ። የማ ማደሪያ? እኔ የተፈጠርኩት እስቲ በሉ የእግዚአብሔር ማደሪያ ለመሆን ነው። ይኸውላችሁ ኢትዮጵያዊም ለመሆን አይደለም፣ ምንም ዘር ለመሆን አይደለም። እኔ የተፈጠርኩት የመለኮት ማደሪያ ለመሆን ነው። ከየትኛውም ብሔር፣ ከየትኛውም ዘር፣ ከየትኛውም ወገን ይበልጣል የእግዚአብሔር ወገን። ለዚህ ነው መጽሐፍ ቅዱስ ሲናገር እንደዚህ ይላል። ስለ ክርስቶስ ኢየሱስ ልናገር ፍቀዱልኝ። ዮሐንስ ራእይ መጽሐፍ ምዕራፍ 5 ላይ እንደዚህ የሚል ቃል ታገኛላችሁ። ታርደሃልና፣ ከኔ ጋር እስቲ የምታውቁት ካላችሁ፣ ታርደሃልና ሰዎችን ሁሉ ከነገድ፣ ከቋንቋ፣ ከዘር፣ ከወገን ሁሉ ምን ብለህ እስቲ ዋጅተህ በሉልኝ። ከምን ከምን ከምን? አይሰማም። ከነገድ፣ ከቋንቋ፣ ከዘር፣ ከወገን ሁሉ ምን ብለህ ዋጅተህ ለአምላካችን ካህናትና መንግስት እንዲሆኑ ምን አልካቸው? አደረካቸው። ማ? ኧረ አይሰማም። ኢየሱስ ቆይ እንዴ ኢየሱስ ክርስቶስ ሲታረድ ምን አደረገን? ዋጀን። እርግጠኛ ናችሁ? መዋጀት ማለት ምን ማለት ነው? ገዝቶ የራስ ማድረግ። ስለዚህ እኔ ይኸውላችሁ እኔ አሁን ይኸውላችሁ መጽሐፍ ሲያስተምረኝ እንዲህ ነው የሚለኝ፣ እግዚአብሔር ከነገድ ከቋንቋ ከወገን ሁሉ ሰዎች ምን አለ?
ዋጀና ከዛ ክልል አወጣቸው። ስለዚህ አዲስ ፍጥረት ነው ያለው። በእግዚአብሔር መንግስት ያለው ነገር ነገድ አይደለም፣ ቋንቋ አይደለም። ወገን አልነበራችሁም። አሁን ግን አዲስ ወገን አግኝታችኋል። አሁን የእግዚአብሔር ወገን ሆናችኋል። ከማይጠፋ ዘር ተወልዳችኋል። ለዘላለም የሚኖር ሰዎች ሆናችኋል። ስለዚህ ቋንቋም ወገንም ነገድም ሁሉ ለምድር መግባቢያ እንጂ ወደ እግዚአብሔር መንግስት ስንመጣ የአንድ መንግስት ዜጎች ተደርገናል። ነጭም ጥቁርም የለም፣ ጃፓንም አሜሪካም ኢትዮጵያም አፍሪካም የለም። አዲስ ፍጥረት ግን አለ። ሁላችን በክርስቶስ ኢየሱስ ደም የዘር ለውጥ አድርገናል። ምን አይነት ዘር ተሰጥቶናል? ሰማያዊ ዘር ተሰጥቶናል። የማይጠፋ ዘር ተሰጥቶናል። ኢየሱስ ጌታ ነው። አጠገባችሁ ያለውን ሰው ይመችህ በሉልኝ። ተቀርጸን፣ ተፈውሰን፣ ተቀድሰን፣ ነጽተን፣ በደም ታጥበን የመጣን አዲስ ዝርያዎች ነን። ክብር ለእግዚአብሔር ነው። ዓላማው ምንድን ነው ሲባል እግዚአብሔር የሚያድርባቸው ሰዎችን መፍጠር። አሜን። Okay። ስለዚህ ሁላችንም እግዚአብሔር እቅድ አቅዶልናል። ምን ሊልብን? አይሰማም። ምን ሊልብን? ሊያድርብን። አንድ simple የሆነ ምሳሌ ልስጣችሁ። ምሳ በልቶ የመጣ እጁን ያሳየኝ። ምግብ በልቶ የመጣ እጅ አወጣን አይደል? እሺ፣ ምግብ ስትበሉ ሲገባ ውስጥ ምግቡ አይታወቅም እንዴ? አይደል እንዴ? ስትበሉትማ ስሙን ታውቁታላችሁ። ከበላችሁትም በኋላ እኮ ሆዳችሁ ባዶ እንዳልሆነ ይታወቅ የለ? System ኣችሁ ውስጥ ይከብድ የለ? ስሙ፣ የበላነው ምግብ እንኳን እንዲህ ከከበደ እግዚአብሔር ሰው ህይወት ውስጥ መኖር ሲጀምር ክብደት ይጨምራል። ክብደት ይጨምራል ማለት የቅድስና ክብደት ይጨምራል። በደንብ ስሙኝ፣ ስሙ። ቀላል ሆኖ መኖር ለጴንጤ አልተፈቀደም። No, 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 no። እግዚአብሔርን የተሸከመ ሰው ቀላል መሆን አይችልም። ከባድ ነው የሚሆነው። በክብር ይከብዳል፣ በሞገስ ይከብዳል፣ በፍቅር ይከብዳል፣ በቅድስና ይከብዳል፣ በትህትና ይከብዳል። ዝም ብሎ ቀላል እፍፍፍፍፍፍ የሚባል ህይወት የለም። የከበደ፣ መሬት የረገጠ፣ ሞገስ ያለው፣ የሚጨበጥ፣ የሚዳሰስ፣ የሚነካ፣ የሚቀመስ ህይወት አለ። ስለዚህ ክርስትና እንደውም የሚኖረው church ግቢ ውስጥ አይደለም። ክርስትና ከተኖረ የሚኖረው 24 hours 7 days ውጪ። አሜን። ውጪ የትም ቦታ ክርስትናችን ማንን ተሸክሞ? ህይወት ክርስቶስን ተሸክሞ። ትዝ ይላችኋል አንደኛ ዮሐንስ መጽሐፍ ምዕራፍ 1 ቁጥር 1፣ ቤታችሁ ሄዳችሁ አንብቡ። እንዲህ አለ፣ ከመጀመሪያ የነበረችውን ለእኛም የተሰጠችውንና የተገለጠችውን ዓይናችን ምን ያለውን ያየውን ጆሮአችን የሰማውን እጆቻችን የነከሱትን የቀመስነውን ህይወት እንነግራችኋለን። ህይወትም ተገለጠ፣ በእርሱም ዘንድ ብርሃን ነበረች፣ እኛም ያንን ብርሃን ተካፈልን። ይሄም ህይወት ከእግዚአብሔር አብ ጋር የነበረ ህይወት ነበረ፣ በልጁም ነበር፣ ደግሞም በእኛ ሆነ፣ ወደ እናንተም እንዲተላለፍ እንመሰክርላችኋለን። ክርስትና ማለት የእግዚአብሔርን ህይወት መሸከም ማለት ነው። የእግዚአብሔርን ህይወት ይዞ መኖር። ህይወትም የሰው ብርሃን ነበረች። ህይወትም ቅድስና ምንጭ ነበረ። ህይወት የሚባለው ነገር የዘላለም ህይወት ማለት ስንሞት የምንቀበለው ሳይሆን አሁን ያለ የህይወት quality ነው። አሜን። የማን አይነት ህይወት? የእግዚአብሔር አይነት ህይወት። እሱን ተሸክመን እንድንኖር የእግዚአብሔር ፈቃድ ነው። አሁን እንቀጥልና ሚዛናዊ የሆነ የክርስትናን ህይወት ስለሆነ የምናየው በሶስቱ ማንነታችን የእግዚአብሔርን ህይወት ተሸክመን እንድንኖር የእግዚአብሔር ፈቃድ ነው። ማቴዎስ 22 ቁጥር 35 መሰለኝ። ማቴዎስ 22 ቁጥር 35 ላይ እስቲ ያውጡልኝ። እንደዚህ የሚል ቃል ታገኛላችሁ። ከቁጥር 34 ላንብብላችሁ። ፈሪሳውያንና ሰዱቃውያንም ዝም እንዳሰኛቸው በሰሙ ጊዜ አብረው ተሰበሰቡ። ከእነርሱም አንድ አዋቂ ሊፈትነው መምህር ሆይ ከሕግ ማንኛይቱ ትእዛዝ ታላቅ ናት ብሎ ጠየቀው። ኢየሱስም እንዲህ አለው። ምን አለ? ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ አይደል ያለው? ጌታ አምላክህን እንዴት አድርገህ ውደድ አለው? በፍጹም ነፍስህ፣ በፍጹም ልብህ፣ በፍጹም ሐሳብህ ውደድ። ማርቆስ ላይ ደግሞ ሄዳችሁ ስትመለከቱ ይሄንኑ ጥያቄ ኢየሱስ እንዲህ ብሎ መለሰ ይላል። በሙሉ ጉልበትህ፣ በሙሉ ሐሳብህ፣ በሙሉ ልብህ፣ በሙሉ ማንነትህ ምን በለው? ውደደው። ስለዚህ ኢየሱስ ራሱ ሰውን ሲናገር worship ካደረግክ፣ ከወደድክ በስንቱ ነገርህ ውደደው። አቤት፣ አፍህ እየወደደው ሌላው ነገርህ አለመውደዱን አይግለጥ። በሁለንተና በሐሳብህም ውደደው፣ በልብህ በውስጠኛው ማንነትህ ውደደው፣ በምንህም ውደደው፣ በአካልህም ውደደው። Worship ሊሰጠው የሚገባው እግዚአብሔር በስንቱ ማንነታችን? በሶስቱ ማንነታችን ነው። Please በደንብ ስሙኝ። አንደበታችን መዝሙር ዘምሮ ስጋችን ማመንዘር አይችልም። ከኔ ጋር ናችሁ?
አንደበታችን መዝሙርና ስብከት ሰብኮ ጸሎት እየጸለየ ሰውነታችን ሌላ ቦታ ማደር አይችልም። ነውር ነው። የእግዚአብሔር አጀንዳ አይደለም። እግዚአብሔር በሁለንተናችን መክበር ይፈልጋል። ክብር ለእግዚአብሔር ይሁን። አሜን። ስለዚህ ይኸውላችሁ በሁሉ ነገራችን እግዚአብሔርን የሚያከብር ሰው እንድንሆን የጌታ እቅድ ነው። ፕሮግራም የወጣልን ለስንቱ ነገራችን ነው? ለሶስቱ ማንነታችን፣ ለሁለንተናችን ነው። እሺ እንቀጥል። አንዳንድ የመጽሐፍ ቅዱሳዊ ያልሆኑ ትምህርቶች አሉ። በደንብ ስሙኝ። ሰው ሲፈጠር የማ ማደሪያ እንዲሆን ነው የተፈጠረው? የእግዚአብሔር ማደሪያ እንዲሆን ነው የተፈጠረው። ሰው የእግዚአብሔር ማደሪያ መሆንን እምቢ ብሎ ሲያምጽ፣ ሰማችሁ? ሲያምጽ ያድርበት የነበረው እግዚአብሔር ምን አደረገ? ትቶት ነው የሄደው፣ ተለይቶት ነው የሄደው። ስለዚህ ከእግዚአብሔር ጋር ሲጣላ አዳም፣ እግዚአብሔር ከማ ውስጥ ነው የወጣው? ከአዳም ውስጥ ወጥቶ አዳም ያለ እግዚአብሔር ሆነ። በጣም የሚገርመው ግን ያለ እግዚአብሔር ሆኖ አዳም neutral zone፣ buffer zone፣ ይሄ ምን ቀጠና ምንድን ነው የሚባለው? ማንም እዛ ገብቶ መዋጋት እንዳይችል መሀል ላይ አለ አይደል? እንደዚህ ይኸውላችሁ መንፈሳዊ ዓለም ላይ ሰላም ቀጠና የሚባል የለም። ወይ የእግዚአብሔር ማደሪያ ነህ ወይ የዲያብሎስ ማደሪያ ነህ። No, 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 no። በቃ እኔ ይገርምሃል፣ ከልጅነቴ ጀምሮ እናትና አባቴ በጌታ ሆኖ ነው የወለዱኝ። ኧረ እባክህ፣ እናትና አባቶቻችን በጌታ ቢወልዱን የወለዱን እኮ በስጋ ነው። በመንፈስ መውለድ የሚችል እኮ ጌታ ብቻ ነው። በመንፈስ ዳግም እስክትወለዱ ድረስ ሙት ናችሁ። ሙት ከሆናችሁ ደግሞ የሰይጣን ባሪያ ናችሁ። ማንም በክርስቶስ ያልሆነ ሁሉ የማ ባሪያ ነው? የሰይጣን ባሪያ ነው። ስለዚህ አዳም ከእግዚአብሔር ጋር ሲጣላ ነፃ ቀጠና ውስጥ አይደለም የገባው፣ ጨለማ ቀጠና ውስጥ ነው የገባው። ስለዚህ በእግዚአብሔር ማደሪያነት ላይ ያልቆየ ፍጥረት ሁሉ የማ ማደሪያ ይሆናል? የዲያብሎስ ማደሪያ ይሆናል። የዲያብሎስ ማደሪያ ይሆናል ስላችሁ የግድ ሰውዬ ሁል ጊዜ እየደፋው አረፋ እየደፈቀ እየወደቀ ይኖራል አይደለም ያልኳችሁ። የዲያብሎስ ባህሪ መገለጫ ይሆናል። ኃጢአትን ያደርጋል፣ እርኩሰትን ያደርጋል። የሰይጣን የሆኑ ባህሪዎች ይገለጡበታል። ስለዚህ ሰው ነፃ ቀጠና ውስጥ መኖር የማይችል ፍጡር ነው። ወይ የማን ነው? ወይ የእግዚአብሔር ነው፣ ወይ የሰይጣን ነው። ለዚህ ነው ኢየሱስ ወደ ምድር ሲመጣ በጣም አጠንክሮ አጠንክሮ የተናገረው፣ ወደ እግዚአብሔር መንግስት ምን በሉ ግቡ ብሎ ያለው። ምክንያቱም ሌላ ክልል የሚባል የለም። የሰይጣንና የእግዚአብሔር ክልል ነው ያለው። ቆላስይስ መጽሐፍ ምዕራፍ 1 ላይ ትላንትና አንብበነዋል። እንደዚህ የሚል ቃል ታገኛላችሁ። ከጨለማ ስልጣን ምን አለን ይላል? አዳነን። ወዴት አመጣን? ወደ ፍቅሩ ልጅ መንግስት አፈለሰን። ከሰይጣን ከዳንን የት ነው የምንገባው? Okay። ስለዚህ የምንታወቅበት ነገር አለን። የእግዚአብሔር ልጆች የሆኑ ሁሉ ኃጢአትን አያደርጉም። ከማ ተወልደዋልና? ከእግዚአብሔር ተወልደዋልና፣ ዘሩም በእነርሱ ይኖራልና ኃጢአት ሊያደርጉ አይችሉም። ወንድሙን የሚጠላ ወንድሙን የማይወድ ቢኖር የማ ልጅ ነው ይላል? የዲያብሎስ ልጅ ነው። ስለዚህ የዲያብሎስ ልጆችና የእግዚአብሔር ልጆች ይታወቃሉ። በምናቸው ሲባል በፍሬያቸው። አሜን። ስለዚህ ማንም ሰው ዛሬ የእግዚአብሔርን መንግስት እንዳልወረሰ እርግጠኛ የሆነ ሰው ካለ ጌታን መቀበል አለበት ማለት ነው። Church በመምጣት አይታወቅም ወገኖቼ። ይሄ የ church ፕሮግራም፣ የ church አባል የሆነ የወጣቶች ሳምንት መካፈል ምንም በዚህ በዚህ አይደለም። ከእግዚአብሔር መወለድ ማለት የእግዚአብሔርን ዘር መካፈል ነው። የትኛውም ቤት በራሱ፣ የትኛውም ቤት በራሱ ትልቅም ይሁን ትንሽ በራሱ አይቆሽሽም፣ አይጸዳም። ከኔ ጋር ናችሁ? የትኛውም ቤት በራሱ፣ ቤቱ በራሱ በቃ ዛሬ ሻወር ልውሰድ ብሎ ሻወር አይወስድም። በቃ ዛሬ መቆሸሽ አምሮኛል ብሎ መቆሸሽ፣ ማን ነው የሚያቆሽሸው? ነዋሪው። እስቲ ነዋሪው በሉ። ስለዚህ ይኸውላችሁ ነዋሪው ንጹህ ከሆነ ቤቱ ምን ይሆናል? ነዋሪው ቆሻሻስ ከሆነ፣ ስለዚህ እግዚአብሔር የሚኖርበት ሰው ምን ይሆናል? ዲያብሎስ የሚኖርበትስ? Check አድርጉት። እየሰማችሁ ነው? በቃ ምንም ወደዚህ ወደዛ የለም። የሚጮህ የማይጮህ አጋንንት ብለን መፈላሰፍ የለብንም። ስራችን ይገልጠናል፣ ይገልጠናል። ነዋሪው ራሱን በቤቱ ይገልጣል። እግዚአብሔር የሚኖርብን ከሆነ እንወዳለን፣ ትሁት እንሆናለን፣ ይቅር እንላለን፣ በደል አንቆጥርም፣ ከጽድቅ ጋር ደስ ይለናል፣ ከእውነት ጋር አብረን እንሆናለን፣ ሁሉን እንወዳለን። በእውነት ነው የምላችሁ እግዚአብሔር የሚኖርበት ሰው ያስታውቃል። መጽሐፍ ቅዱስ ወንድሙን የሚጠላ ምንድን ነው ይላል? ስለዚህ ምንም church ተካፋይ ሆነህ ወንድምህን ይቅር ካላልክ፣ የ20 ዓመት ቂም ይዘህ ከኖርክ please መንፈስ ቅዱስ አይደለም እያደረብህ ያለው።
No፣ እንዲህ አይነት ታሪክ የለም። በደንብ ስሙኝ ሶዶዎች፣ እውነት የእግዚአብሔር ቃል ይሻር ዘንድ አይችልም። የእግዚአብሔር ቃል ሕያው ነው። የእግዚአብሔር ቃል የሚሰራ ነው። የእግዚአብሔር ቃል ስታንዳርዱን ሶዶ ሲመጣ አይቀይርም። አዲስ አበባ ሲሄድ አይሰለጥንም። አሜሪካ ሲገባ አይጭርም። የትም ቦታ የእግዚአብሔር ቃል ስታንዳርድ ነው። ለየትኛውም ትውልድ የእግዚአብሔር ቃል የበላይ ነው። ወንድሙን የሚጠላ አይደለ የዘላለም ሕይወት የለውም ተብሏል። ወንድማችሁን የምትጠሉ ካላችሁ ንስሐ ገብታችሁ ከእግዚአብሔር ጋር ልትስማሙ ሂዱና ወንድማችሁን ይቅር በሉት፣ ውደዱት። ከወንድማችሁ ጋር ጉዳያችሁን ካስተካከላችሁ በኋላ ዳግም ትወለዳላችሁ። That's it። ወንድሙን የሚጠላ ምንድን ነው? ነፍሰ ገዳይ ነው። በፍጹም መጽሐፍ ቅዱሳዊ አይደለም። ይቅር አለማለት፣ ቂም መያዝ ማለት የእግዚአብሔር መንፈስ የሌለበት ህይወት መምራት ማለት ነው። You have to መንፈስ ቅዱስ ሲናገራችሁ በደንብ እሺ ብላችሁ ብትሰሙ ይሻላችኋል። ለደህንነታችሁ ነው። ምክንያቱም ከጌታ መንፈስ የሚበልጥ ማንም የለም። አሜን። አዲስ ፍጥረት ነኝ፣ አዲስ ፍጥረት ነኝ። የክርስቶስ ልብ ማለት አይጠቅምም። የህይወት ከፍታ፣ የህይወት ጥራት፣ የህይወት የአቋም ትክክለኝነት። ስለዚህ የክርስቶስ ልብ ኖሮህ እንዴት ቂም ትይዛለህ? የክርስቶስ ልብ ኖሮህ እንዴት በወንድምህ ወይ በሴት ላይ ታመነዝራለህ? የክርስቶስ ልብ ኖሮህ እንዴት ያንተ ያልሆነ ሴት ጋር ትሄዳለህ? የክርስቶስ ልብ ያለው እንደ ክርስቶስ ይኖራል። ለመበደል የተዘጋጀ ህይወት ይዘህ ይቅር ለማለት አትዘጋጅ። ከመጀመሪያ በደል የማይቆጥር አባት ነው ያለ። እግዚአብሔርም በደላቸው ምን አይልባቸውም፣ አይቆጥርባቸውም ነበር። ስለዚህ የህይወት ከፍታ ተበድሎ ይቅር ማለት አይደለም፣ በደል አለመቁጠር። በቃ ምን አደረጉኝ? ምን አደረጉ? ውይ አንተ ላይ የወረደ፣ ነብዩም ይመጣል ትንቢትም የሚናገረው፣ አቤት አንተ ላይ የወረደ ሰይፍ፣ አቤት ምላስ ተጎልጉሎ፣ ኧረ የለም። በደል ሳይቆጥር መስቀል ላይ እንደሞተ፣ እስጢፋኖስም በደል ሳይቆጥር የሚያደርጉትን አያውቁምና ይቅር በላቸው እንዳለ እስከ ሞት ድረስ በደል አለመቁጠር ይቻላል። ኪሎ የሚባል የሰው ጉዳይ የለብኝም። ሕያው እግዚአብሔር በሚያውቀው ምንም ነፍሴ ታውቋለች። አንዳንድ ጓደኞቼ እዚህ ሀገር አገኙኝና ሙሉ ወንጌል ያሉ ፓስተሮች ፒተር ምን ሆነ ነው ያላርጀሁ ሲሉኝ ምንም ኪሎ የለኝም፣ extra ሸክም የለኝም። No, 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 no፣ ነጭ የሚሰራ ምና extra የለኝም። እኔ እኔ ነኝ፣ እኔና ኢየሱስ ብቻ። ኪሎ የለኝም፣ ትርፍ ኪሎ የለኝም፣ ተጎታች የለኝም፣ ሰው ይዤ አልኖርም። እኔ በይቅርታ አምናለሁ። እስቲ በይቅርታ አምናለሁ በል። አዲስ ትውልድ መነሳት አለበት። በደል የማይቆጥር፣ ፍቅር ብቻ የሆነ፣ ኃጢአትን የማያደርግ። ሃሌሉያ። You have to። በፍጹም ጠብና ጥል የእግዚአብሔር መንግስት ውስጥ የለም። በደል የማይቆጥር፣ ኃጢአትን የማይመለከት፣ ይቅር የሚል፣ በፍቅር የሚኖር፣ የራሱን የማይፈልግ፣ የሌላውን የማይወስድ፣ ከእውነት ጋር ደስ የሚለው፣ ከአመፅ ጋር የማይተባበር የአንደኛ ቆሮንቶስ 13 ምእመን ይበዛል። እግዚአብሔር የያዘላችሁ አጀንዳ እንዲህ አይነት quality ውስጥ እንድትገቡ ነው። አሜን። የመጀመሪያ የሚያስረጅ ነገር ምን እንደሆነ ልንገራችሁ፣ ቂመኝነት፣ ሰው አለመልቀቅ። Forget about them፣ ተዋቸው፣ በቃ ባርኳቸው። ክብር ለእግዚአብሔር ይሁን። የሚጠሏችሁን ለሚያሳድዷችሁ ጸልዩ፣ የሚረግሟችሁን ባርኳቸው። Go ahead። ክርስትና quality ያለው ሆኖ መገለጥ መጀመር አለበት። አሜን። ስለዚህ እግዚአብሔር የያዘልን ነገር የእሱ ማደሪያ ብቻ እንድንሆን ነው። ቤቱን ገብተው እንዳያቆሽሹብን እነዚህ ቆሻሻ መናፍስቶችን እንዳናስተናግድ በር አንክፈትላቸው። እናንተ የእግዚአብሔር ቤት ለመሆን ተጠርታችኋል። You have to። እግዚአብሔር ደግሞ ለራሱ የሆነውን ቤት ያጸዳል። አሜን። ክብር ለእግዚአብሔር ይሁን። እሺ፣ ሌላ ሀሳቦች ልናገር። ማቴዎስ 12 ቁጥር 43 ላይ እንደዚህ የሚል ቃል ታገኛላችሁ። ማቴዎስ 12 ቁጥር 43፣ ማቴዎስ 12 ቁጥር 43። የምትጽፉ ካላችሁ ጻፉ። በአይምሯችሁ መዘግባለሁ፣ በጣም ድንቅ ነኝ፣ አልበርት አንስታይን ነኝ የምትሉ በአይምሯችሁ ያዙት። ማቴዎስ 12 ስንት? 43 ምን ይላል? አውጥታችሁታል? እስቲ በሉት፣ እስቲ በሉት። ኢየሱስም ምንድን ነው ያለው? እርኩስ መንፈስ ግን ከሰው በወጣ ጊዜ፣ ኧረ ቆይ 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 ቆይ፣ አንድ ላይ እናንብበው። አንድ፣ ሁለት፣ ሶስት። እርኩስ መንፈስ ከማ በወጣ ጊዜ። ስለዚህ ሰው የማን መኖሪያ ነበር ማለት ነው? ስለዚህ የወላችሁ ሰው ወይ በርኩስ መንፈስ ወይ በቅዱስ መንፈስ ማደሪያ ይሆናል። Okay። ስለዚህ እርኩስ መንፈስ እንኳን አለ ከሰው በወጣ ጊዜ፣ ኢየሱስ ስላስወጣው አጋንንት ሲያወራ ነው። በወጣ ጊዜ ምን ይሆናል አለ? እረፍት እየፈለገ ደረቅ ወደ ሆነ ቦታ። ውሃ አይጠጣም መንፈስ። በነገራችን ላይ አማርኛው ነው ውሃ ብሎ የተናገረው። መንፈስ ውሃም አይጠጣም፣ ካቲካላም አይጠጣም፣ ምንም አይጠጣም። መንፈስ መንፈስ ነው። እየሰማችሁ ነው። የትርጉም ችግር ነው እዚህ ጋር። ውሃ ምን ያደርግለታል መንፈስ? አሁን አጋንንት ውሃ ጠማኝ ሊል ነው? አይጠማውም። ውሃ መንፈስ ነው። ጨዋታ አይደለም። ይኸውላችሁ ከመንፈሳዊ ዓለም ጋር ያላችሁ ኑሮ አስተካክሉ። Anyways እሺ። ስለዚህ እርኩስ መንፈስ ምን ባለ ጊዜ፣ ከሰው ምን ባለ ጊዜ፣ በወጣ ጊዜ ደረቅ ወደ ሆነ አይደል፣ እረፍት ወደ ሌለበት arid ወደ ሆነ፣ እንግሊዘኛው arid ነው የሚለው። Arid place ማለት ደረቅነትን ለማሳየት መንፈሳዊ ድርቀት ነው። Okay፣ ወደዛ አይነት ቦታ ይሄዳል። ከዛስ ምን ይላል ይላል? ያልፋል። እረፍትም ምን አይልም፣ አያገኝም። እረፍት ማለት ይኸውላችሁ ማረፊያ ምን አይልም፣ አያገኝም። ቤት አያገኝም። ቤት ባላገኘ ጊዜ ምን ይላል? አቤት እስቲ በሉት፣ ኧረ አንብቡት በሉታ። ከዚያም ይዞራል፣ አያገኝም። ከዛ ምን ያደርጋል? በዚያም ጊዜ ወደ ወጣሁበት ምን አቤት ቤቴ፣ ኧረ በሉት እስቲ ወደ ምኔ እንዴ ቤቴ እኮ ነው ያለው። እንዴ አጋንንቶች እኮ ሰውን ምንድን ነው የሚሉት? ቤቴ። ለዚህ እኮ ነው በኢየሱስ ስም አጋንንት ስናወጣ አልወጣም ቤቴ ናት የሚለው። ቤቴ ነው ይላል። ነው እኮ መጽሐፍ ቅዱሳዊ እኮ ነው፣ መኖሪያዬ ነው ማለት ነው። አግኝታችሁኛል። ስለዚህ ምን አለ? በወጣ ጊዜ ምን ይፈልጋል? እንዴ ጎዳና ተዳዳሪ መሆን አይፈልግም ሰይጣን። ስለዚህ የግድ ምን ይፈልጋል? ቤት ይፈልጋል። ቤት ባጣ ጊዜ ምን ይላል? ወደ ቀደመው ቤቴ እመለሳለሁ፣ in case ባዶውን ከሆነ አገኘዋለሁ ብሎ ይመጣል። ከዛስ ሲመጣም ባዶውን አጊጦ ተጸድቶ አይደለ ምኑን አይደለም ምን ሆኖ እሷ ቃል ናት ከባድ ባዶ ይሄን ያህል ተጸድቶ ይሄን ያህልማ ባዶ ሆኖ ለብቻዬማ አልቀመጥም ቆይ ይልና ከሱ የከፉ ስንት ሰባት ዘላኖች እዛ ያገኛቸው መንገድ ላይ ያገኛቸው ቤት ያጡትን ቤት ተገኝቷል ኑ እንግባ ይልና ምን ይላል? ይመጣል። ይሄ እኮ funny አይደለም። I'm telling you የብዙ ሰዎች ህይወት እየተበላሸ ያለው ህይወታቸውን በመንፈስ ቅዱስና በቅዱስ ቃል ስለማይመሩ የብዙ የአጋንንት ተጠቂዎች ሆነዋል አማኞች። Why ሲባል ህይወታቸውን መከለላ ቅጥር የሚያፈርስ ምን ይነድፈዋል? እባብ ይነድፈዋል ይላል መጽሐፍ ቅዱስ። እየሰማችሁ ነው። እና ብዙዎቻችን simple ይመስለናል አይደል? ስንዳራ ምንም ማለት አይደለም። ወንድ ሴትን የነካው ሴት ወንድን የነካቸው አይደለም። ቅጥር እያፈረሳችሁ ነው። ለማ ለአጋንንቶች። No, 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 there is no issue at all። ተዳርተህ ምንም አትሆንም፣ ዘሙተህ ምንም አትሆንም፣ እንዲህ አድርገህ ምንም አትሆንም። እሱ የራሱ የሰይጣን ትምህርት ነው። You will be disastrous በሆነ situation ውስጥ ትገባለህ። ሰይጣን ርህራሄ የሚባል ነገር የለውም። አጠገባችሁ ያለውን ሰው ጠላትህ እችን ታህል ርህራሄ የለውም በሉት። በር ተከፍቶ ካገኘ ያጠቃሃል። ሌባው ሊሰርቅ ሊያርድና ለምን professional killer ነው፣ professional stealer ነው፣ professional destroyer ነው። የማንንም ፊት አይቶ የሚያደላ አይደለም። Know how you live፣ ምን አይነት ኑሮ እንደምትኖሩ። በቀጠሮ ፈንጂ ቀብራችሁ አትኑሩ። ቅድስና ለእግዚአብሔር ስንል ለ church አባልነታችሁ እያስፈራራናችሁ አይደለም፣ ለራሳችሁ ጥቅም ነው። በጣም ብርቱ ከሆኑ ክፉ መናፍስቶች ጋር ነው ውጊያችን። ውጊያችን ከደምና ከስጋ ጋር አይደለም። Please በደንብ ስሙኝ። የሶዶ አማኞች ውጊያችሁ ከሆነ ስጋ ጋር አይደለም። I'm telling you ህይወታችሁን ለማበላሸት ፕሮግራምና እቅድ ካወጡ ክፉ መናፍስቶች ጋር ነውና ኑሯችሁን ቀድሱት፣ ኑሯችሁን ንጹህ አድርጉት፣ ኑሯችሁን ለእግዚአብሔር ክብር አድርጉት። በእውነት ነው የምላችሁ፣ መቀደስ ያከብራል እንጂ አያዋርድም። ፋራነት አይደለም። የ21ኛው ክፍለ ዘመን የማይመጥን ስብከት ሰበከን። Believe me፣ በኋላ መከራ ውስጥ ስትገቡ እጅ እግር ጫኑልን ትላላችሁ። እውነቴን ነው የምላችሁ። ብዙዎቻችን ከመጀመሪያ ስንመከር ሳንሰማ የተዘራ ዘር ማብቀል ሲጀምር ወዮልኝ እንላለን። ዛሬ የእግዚአብሔርን ድምፅ ስሙ፣ በደንብ ስሙ። ኢየሱስ ሲናገር እንዲህ አለ፣ ነፃ ዞን መሆን አይቻልም። ወይ የእግዚአብሔር ማደሪያ ነው የምንሆነው ወይ የሰይጣን ማደሪያ ነው የምንሆነው። ወጣቶች በደንብ ስሙ። ለዲያብሎስ እድል ፈንታ አትስጡት ተብሎ ተጽፏል በመጽሐፍ ቅዱስ።
የትኛውም የውጊያ ቦታ ላይ ያለ ስልት ነው። አረብ ሀገርም ኢራቅ ውስጥ ምንም ያለ ጦርነት የተሸነፈ ጠላት ሲወጣ ዝም ብሎ አይወጣም። በፍጥነት ምን ቀብሮ ነው የሚወጣው? እየሰማችሁ ነው? ምን አይነት ፈንጅ? የተቀበረ ፈንጅ። ምን ማለት አገር ሰላም ነው ብለህ ምን ስትል ስትረግጥ ምን የሚል believe me የሰይጣንን ታክቲክ ልንገራችሁ። በቃ ማንንም ሰው በሰላም አይተውም። ማንንም ለእያንዳንዳችን በህይወታችን ላይ ያየንና ይሄ ልጅ እዚህ ጋር ድካም አለበት፣ እቺ ልጅ እዚህ ጋር ድካም አለ፣ ስለዚህ እንትከልላቸው የሆነ የሆነ የማይታይ በጣም በጣም ይሄ የተቀበረ ብዙ ፈንጆች አሉት። እየሰማች ነው። አገር ሰላም ነው ብለን ስንሄድ የአንድ ቀን ጉዳይ ነው፣ ምን ችግር አለ ብለን ስንረግጥ፣ ህይወታችሁን ለእግዚአብሔር አስገዙ። መጽሐፍ ቅዱስ ሲናገር ለእግዚአብሔር ተገዙ፣ ዲያብሎስን እርሱም ከእናንተ ምን ይላል? መጀመሪያ ምን ይቅደም? መገዛት። Submit yourself to God። ከዛ በኋላ ዲያብሎስን ተቃወሙ። ጮኻችሁበት የሚሄድ ሰይጣን የለም። ለእግዚአብሔር ስትገዙ ነው ሰይጣን የሚሄደው። እንደ ጩኸታችን የሚሄድ ቢሆን ኖሮ ሰይጣን ከኢትዮጵያ አባረን South Africa ገብተን ከዛ አባረነው ባህር ውስጥ ከተነው ነበር። ችግሩ የአበሻ ክርስትና በጩኸት የሚሄድ አጋንንት እንዳለ ነው። No፣ በጩኸት የሚሄድ አጋንንት የለም። አጋንንቶች የሚሸነፉት ለእግዚአብሔር በመገዛት ነው። እየሰማችሁ ነው። ስለዚህ አማኞች በደንብ ስሙ። እግዚአብሔር ሙሉ ለሙሉ ሊያድርባችሁ ይፈልጋል። ምናችሁንም መተው አይፈልግም። ከራስ ፀጉር እስከ እግር ጥፍራችሁ በመንፈስ በነፍስ በስጋችሁ ማደር ይፈልጋል። እሺ የሚል አለ? ይፈልጋል። እሺ የሚል አለ? ከዛሬ ጀምሮ ተምሬያለሁና አባቴ ሆይ እርዳኝ፣ በነገሬ ሁሉ አንተን ለማሳደር አቅም ስጠኝ ብላችሁ መጸለይ አለባችሁ። ማንኛውም የሚከላከላችሁ ነገር ካለ በጌታ በኢየሱስ ስም እንሰብረዋለን። ስልጣን አለን። መጽሐፍ ቅዱስ ይነግረናል። እንሰብረዋለን። እየሰማችሁ ነው። የሚያስቸግረኝ ነገር አለ፣ ይሄ ነገር እንዲህ ይጎትተኛል የምትሉ ከሆነ በጌታ በክርስቶስ ኢየሱስ ስም ይሰበራል። ከስም ሁሉ በላይ በሆነ ስም መስበር ስልጣን ተሰጥቶናል። የዘር ማንዘር እኛ ቤት ድሮ አጎቴም እንዲህ ነበር፣ እናቴ እንደዚህ፣ አያቴም እንዲህ ነበር። በቃ እንዲሁ በቃ ዝም ብለን ብቻችንን መኖር አንችልም። እና አጎቴም ሳያገባ ነው የወለደው፣ እኔም ጋር ሊመጣ no፣ እኛ ጋር ይቆማል። እኛ የእግዚአብሔር ልጆች ነን። የአባት የእናት ጉዳይ የዘር ማንዘር ጉዳይ አይመለከተንም። Demarcation እንሰራለን። No way። መቼም ቢሆን ባሪያዎች አምፀው በቀንበራቸው ላይ ቀንበራቸውን ካልሰበሩ ገዢያቸው በበጎ ፈቃዱ ነፃ አይለቅም። እየሰማችኝ ነው? ዛሬ እንነሳለን። ልካችንን እናውቃለን። እኛ የእግዚአብሔር ልጆች ነን። ስጋ አይገዛንም፣ ዲያብሎስ አይገዛንም፣ ኃጢአት አይገዛንም፣ እርኩሰት አይገዛንም፣ በሽታ ላይገዛን፣ እርግማን ላይገዛን። እግዚአብሔር ከዚህ ሁሉ በላይ የሆነ አዲስ ዘር ሰጥቶናል። ይቻላል።